ነው።
አዎ፣ እኔ የምፈልገው ላይ ደርሰናል።
እኔ የምፈልገው ዛሬ ስጋ መብላት ነው።
እኔ የምፈልገው ደግሞ የዛሬ ዓመትም በጥሩ ዋጋ እንድበላ የስጋ ዋጋን የሚቀንስ ተመራጭ ነው የምፈልገው።
ይቀንስልን። የምትፈልጊው ስጋ?
አዎ፣ ጤፍ ይቀንስ መጀመሪያ ወይ ስጋ።
ጤፍ ይሻላል። ኧረ ስጋ ይቅርብን። ጤፍና ሽሮአችን ትቀንስልን።
ልንጾም እየተዘጋጀ
አዎ፣ ዝግጅት ላይ ነን ያለ ነው። ሽሮአችንና ጤፋችን ሽንኩርቷ ምኗ ትቀንስልን። የምፈልገው እንደዛ ነው።
እሱ ነው።
ገበያውንም ያረጋጋል።
በትክክል እኔ የምፈልገው ይቀጥላል። እንግዲህ እኔ የምፈልገው ሀሳቡ የምንመርጣቸውን ሰዎች ወደ ምርጫ ስንቃረብ ምንድን ነው የምንፈልገው፣ ከማን ምን እንፈልጋለን፣ ለመምረጥ እንዲመቸን መለያችን ነውና የተለያዩ የህብረተሰብ ክፍሎች እየተጠየቁበት ነበረ። አሁን ደግሞ የትራንስፖርት አገልግሎት ላይ እየተሰማሩ የማህበረሰብ ክፍሎች ናቸው ያሉት።
ሰዎች፣ ግለሰቦችን ነው የምንጠይቀው።
ምን ይሆን የሚፈልጉት?
እስቲ ይቀንሰ።
ነዳጅ ምናምን ሊባል ይችላል።
አዎ እንዴ፣ በምን ያንቀሳቅሱታል? ነዳጅን ሊያነሱ ይችላሉ፣ ግን ከነዳጅ የበለጠ ብዙ ነገር ይነሳል።
ብዙ ነገር ይኖራል። ብዙ ነገር ይኖራቸዋል።
እስቲ እሱን ተመልክተን እንመለስ።
ስሜ ልዑል ሰገድ አለማየሁ ይባላል።
አለም ሸማሞ እባላለሁ። የታክሲ አሽከርካሪ ነኝ።
በለጠ ተናኝ እባላለሁ። የምሰራው አሽከርካሪ ነኝ።
እሺ፣ ሙሉ ስሜ መሊክ አሊ ሰይድ እባላለሁ። የታክሲ ሹፌር ነኝ። ከጀሞ ፒያሳ ነው የምሰራው።
ስሜ ኃይለማርያም ይልማ እባላለሁ። የሀይገር ሹፌር ነኝ።
ስሜ አላዛርጋው ይባላል። እኔ የምሰራው ከጀሞ ፒያሳ ነው።
እኔ የምፈልገው ቢያንስ አሁን ከጀሞ ፒያሳ ከጀሞ ሚካኤል ያለው መንገድ በጣም እጅግ በጣም crowd ነው። ቢያንስ አሁን ከጀሞ ፒያሳ ነው የመጣሁት፣ 2 ሰዓት ከምናምን ፈጅቶብኛል መንገዱ ማለት ነው። ይሄ ነገር ቢቀርፍ የተሻለ ይመስለኛል።
እኔ የምፈልገው መሪ ለታክሲ ማለት ያለውን አመለካከት በጥሩ ሁኔታ ታክሲ እንዲያስኬድልን፣ ያለውን ችግር አይቶ እንዲረዳ፣ ዘመናዊ መኪኖች ቢያስገባልን ደስ ይለናል።
ከእኔ የምመርጠው መሪ ያው ለሁሉም በቃ ያው በሰላም ሰርተን የምንገባበትን፣ ቅድሚያ ለደህንነታችን ስጋት የሚሆኑ ነገሮችን በማስወገድ ያው የተሻለ ነገር የሚያመጣ።
እኔ የምፈልገው ያው መንገድ ክፍት እንዲሆን፣ በሰዓቴ እንዳገለግል። አሁን ስራ ያለው እኛ ጋር ጠዋት ነው የስራ ሰዓት እና ማታ ነው። ማታ ላይ ደግሞ crowded ነው በጣም መንገዱ። 1 ሰዓት ተኩል የሚፈጅብህ መንገድ አለ። የ2 ብር ከ50 መንገድ ጭነህ 1 ሰዓት ተኩል ተጉዘህ ምንም ትርፍ የሌለው ነገር ነው። ነዳጁም እዛው መንገድ ላይ ነው የሚያልቀው። እሱ ቢመቻችልን፣ መንገዱ አሁን ሰዓት ልዩነት gap ቢኖረው ደስ ይለኛል።
እኔ የምፈልገው በስራው ደስተኛ ነኝ። አንዳንድ ቢቀየሩ ብዬ የምላቸው ነገር ቢኖር አሁን አንዳንድ ቦታዎች መንገዶች በጣም crowded ናቸው። ከጀሞ አንስቶ እስከዚህ ለማምጣት ብዙ ሰዓት ፈጅቶብኛል።
እኔ የምፈልገው አሁን ለምሳሌ እንዳልከው ያው crowded አለ፣ ግን ብዙ ማስተንፈሻ መንገዶች እያሉ ያልተሰሩ መንገዶች አሉ። እነሱ አሁን ጥገና ቢደረግላቸው የማስተንፈስ እንትናቸው በቂ ነው ብዬ አስባለሁ።
እኔ የምፈልገው እንዲሆን የምፈልገው ምንድን ነው፣ ትራንስፖርት ላይ ትራፊክም አሽከርካሪም የየራሱ ችግር አለበት። ነገር ግን አሁን እኔ ትራፊኮቹ ጋር ችግር አለ የምለው ምንድን ነው፣ እንዲህ አስተምረውህ እንትን አይሉም። ገብቶሃል? አስተምረውህ የማለፍ እንትን የላቸውም እና ቶሎ ብሎ የመክሰስ ነገር ነው የሚኖረው። እና ያንን ትራፊክ ሁሌ ትራፊክ ባናይ እኛ ልክ እንደ ትራፊክ ሆነን ህጉን ብናከብር እኛም ጥሩ ነው እላለሁ። እንደዚህ ቢሆን ደስ ይለኛል።
እኔ የምመርጠው መሪ፣ እኔ የምፈልገው መሪ ማለት ነው፣ እነሱም ማስተማር፣ ቅድሚያ ማስተማር። አንዳንዴ የሆነ አስተምረ የምታልፈው ነገር ላይ action ከሚወሰድ አስተምረ ብታልፈው እኔ ነገ ለዛ ሰውዬ respect ይኖረኛል እንጂ ተቃውሞ ወይ ቅያሜ አይኖረኝም። ስለዚህ እኔ የምመርጠው መሪ እንደዚህ አይነት ነገሮችን የሚያስተካክል ይሆናል።
እኔ የምፈልገው መሪ ተሳፋሪንም አሽከርካሪውንም እኩል። ለምሳሌ አሁን አንዳንድ ተሳፋሪ አደባባይ ላይ እና አውርደኝ ይልሃል። ገብቷል። ያንን ግዴታ ደግሞ እንትኑ ህጉን ማክበር ስላለብን አደባባዩን ተሻገር ስታወርደው ሌላ ነገር ይልሃል። ሄዶ ትራፊክ እኔ የምፈልግበት ቦታ አላወረደኝም እዚህ ፌርማታው ላይ ይልሃል። ያኔ ማንም የሚጎዳው? ሹፌር ነው የሚጎዳው። ሹፌር ይከሰሳል። ስለዚህ ያው እኩል ይህንን ነገር እኩል እንትን ቢባል የተሻለ ነገር ነው።
አዎ፣ እኔ የምመርጠው መሪ ያው ለትራንስፖርት አማራጭ የተሻለ ነገር ይዞ የሚመጣን መሪ።
እኔ የምፈልገው በቀበቶ ላይ ቀበቶ ለደህንነት በጣም ወሳኝ ነው። ትራፊክም ያው እንግዲህ በጤና ያይዞ አምኖበታል፣ እኛም እናምናለን።
ቀበቶ ታጥቆ ይሰር ማለት ግዴታችን ነው። ግን የግድ ብለን አንቀነው ማስታጠቅ አንችልም። አንዳንድ ተሳፋሪ ልብሴ ይቆሻል ይላል፣ በቃ አያስፈልግም ይላል፣ ይነጫነጫል። በዚያን time አንተ ብለኸው የግድ አንተን ማይል ከሆነ ተሳፋሪ መያዝ ሲችል እና የምንያዝበት ሁኔታ ይኖራል እና ይህም ከሀሳብ ውስጥ ቢገባ ደስ ይለኛል።
እኔ የምፈልገው መሪ ከእኛ ጋር ከትራንስፖርት ጋርና ከትራፊክ ውስጥ ያለውን ነገር share አድርጎ አብሮ ቢያስተካክልን ደስ ይለናል።
ቀጣይ እኔ የምመርጠው መሪ ሁሉንም በአንድ አይነት የሚያይ መሆን ያለበት።
እኔ የምፈልገው ሌላው ነገር አሁን ከጀሞ ከለቡ ጀሞ አዲስ የብስክሌት መንገድ ተብሎ የተሰራ አለ። እሱ ራሱ አንድ የ crowd አዲስ አበባ ውስጥ ምን ያህል ብስክሌት ይነዳል? ገባሽ አይደል? አዎ ክልል ላይ ቢሆን አዎ ብዙ ተጠቃሚው ሳይክል ነው ልትል ትችላለህ። አዲስ አበባ ላይ ግን ሳይክል የሚጠቀመው ህዝብ ምን ያህሉ ነው? እና ጠዋትና ማታ ላይ crowd ኡን ታየዋለህ። በዛ ላይ ለሳይክል ብለህ ደግሞ መንገድ ስታወጣለት መንገዱ የባሰ ይጠበ፣ በዛ ላይ የሚቆፈርም ሊኖር ይችላል። ያ ያ ነገር ቢስተካከል እኔ የምፈልገው እሱ ነው።
እኔ የምፈልገው መንገዶችን ሰርቶ ለመኪኖች ክፍት የሆነ ፍሰት ኖሮ ከህዝብ ጋር አንተም ሳትጋጭ ወይም ሳልጋጭ እኔ ፍሰቱ ቶሎ ቶሎ እንትን እንዲልና እንዲንቀሳቀስና በቃ እንደዚህ እንደዚህ አይነት ነገር እንዲደረግ ነው የምፈልገው።
እኔ የምፈልገው ያው ፓርክ ማድረጊያ ቦታ የለንም። በብዛት ዞረን ነው። አንዳንዴ አንበሳ ባስ ይዘዋል ቦታውን፣ ውጡ እንባላለን። ትራፊክ ደግሞ እኛን ካገኘን ይቀጠናል።
እኔ የምፈልገው ያው ሀገርን ወደ ተሻለ ደረጃ የሚያራምድ፣ በአጠቃላይ በቃ ፍቅርን፣ ሰላምን የሚያመጣና ያው እኩልነትን ለሁሉም የሚያረጋግጠ
እኔ የምመርጠው መሪ ይህንን ከብሔር እንትን ማለቱን መለያየቱን አንድ የሚያደርግ፣ አንድ ሆነን በዚች ሀገር ላይ ሁላችንም የተመሳሳይ ነገር ኖሮን እንድንኖር ብንኖር ደስ ይለኛል።
እኔ የምፈልገው መሪ ቁርሾቹን አስወግደው በመፈቃቀር የሚመራ መሪ ነው የምፈልገው።